ይህን እግዚአብሔር አስገባኝ ብዬ በእውነት እግዚአብሔር ነገር እንዴት እንደገባሁ ነው አላውቅም።
ልጁ ማለት ታሪክህን አምኛለሁ፣ እውነት ነው። እሺ፣ ግን የልጁ እድሜ አሁን 13 አመት፣ ይሄ ህፃን ልጅ እኔ እንጃ 7 አመት ምናምን ነው የሚመስለው። 13 አመቱ ነው።
13 አመቱ ነው። አምስተኛ ክፍል ተማሪ ነው።
አይመስልም ሲታይ 13 አመት። ይቅርታ፣ እኔ በጣም ግልጽ ስለሆንኩ ነው ሁሉን ነገር መጠየቅና መረዳት ስላለብኝ የጠየቅኩ፣ ለዛ ነው ይሆነዋል። እሺ። እና አሁን እኛ ምን እናድርግልህ? አንደኛ ቅልቦችን አገናኝሃለሁ በመክሰሱ እንዲረዱክ፣ ሌላ ደግሞ እኛ ምን እንርዳክ?
እኔ እንግዲህ ምን ልበል፣ ምን ማለት አልችልም። ምን ልበል? እኔ እንደ ሰው ጋር ሰው አግኝቶ እኔ አንደኛው ነገር ሰዎችን እሷ አሁን የሰራች ነው ያለችው። አንድ ዕቃ ሱሪ ዕቃ አልወሰድኩም፣ ልብስም ዕቃ አልወሰድኩም። በወጣሁበት ቀረው፣ በወጣሁበት ነው። ወደ ቤት ተመልሼ የቤት አላየሁም ቤትን ማለት ነው። ቦታዬን አላየሁም ተመልሼ። ሙሉ ዕቃ ራሷ ነው ይዛ ሄደችው። እሱ ይሄ ልጅ እሷ ጋር ነበረ መጀመሪያ፣ አሁን እሷ ጋር ነበረ፣ እኔ ተኝቻለሁ፣ እሷ ጋር ነበረ። ያ ቃል አሁን በዛ በግማሹ ብር የሆነ ቦታ ገዝታለች ይላል። የሆነ ቦታ ገዝታለች። በግማሹ ብር ሌላ ቦታ ሄዳ፣ ሀረር ቦታ ሄዳ ባርና ሬስቶራንት ከፍታለች፣ ባር ገብታለች። እሱ ያ ቃል ያ ያል እሱ የነገረኝ መጥቶ ነገ አሁን ያለኝ ነገ መጥቶ እሱ ነው የነገረኝ። እኔ እስካሁን ድረስ ያው የጠየኳት ነው። በቃ አሁን ስላልተመቻት ነው፣ ለምን እንደሆነ የሆነ ሰርታ የሆነ ነገር ለማድረግ ፈልጋ ነው ያልኩ ነው ያለሁት። ግን ለካ እሷ ለራሷ ባል አግብታ ልጅም ጭምር ወልዳ እዛ የራሱ ኑሮ መጀመር አላውቅም። እሱ አሁን በስልክ እንኳን ለመገናኘት ስፈልግ እሱ በሱ እንኳን አታገናኝም። አጋጣሚ ሲመጣ
የት ሀገር ነው ያለከው? እሺ አሁን አንተ የት ሀገር?
እኔ አሁን ያለሁት አርባ ምንጭ ነው። አርባ ምንጭ ነው ያለሁት። አዎ፣ እሷ ያለችው ሀመር ቱርሚ ወረዳ ነው። ቱርሚ ከተማ ላይ ነው ያለችው። ያው ቱርሚ ነው።
እሺ አንተ ማንም የለህም ማለት እህት፣ ወንድም፣ እናት፣ አባት፣ ዘመድ የለህም? እንዴት ዝም አሏት? ገንዘብ ክሽተ
አለኝ። እህት አለች፣ ታላቅ እህት አለች፣ እኔ ታላቅ እህት አለች። ግን መጀመሪያ እኔ ገንዳ ላይ ያለው ውክልና ፈርሜ ስለሰጠው፣ ውክልና ፈርሜ ስለሰጠው ለምን ውክልና ፈርሜ ሰጠኝ? እኛ አያገባንም፣ በቃ አልፈልግም። ለምን አንተ ሰላም ነህ፣ እኛ ሰላም ሰጥቻለሁ። እና በእርግጥ እውነት ነው፣ ያው የልጅ እናት ነች፣ አትክደኝም፣ ከጎኔ ትቆማለች። በዚህ ደረጃ ተስቼ ያለው እንኳን እንዲህ አታደርገኝም በማለት ነው አምኜ የሰጠሁት። ብልም አይቻልም። በቃ አንተ እሷን ከኛ እሷን አብልጠህ እሷን ስለ አምነህ ስለሰጠኝ ከእሷ ያለው ነገር ጨርስ። እሱ እንኳን እዚህ መኪና አደጋ ደርሶ ፍርድ ቤት ላይ እንኳን አንድ ቀን ከእኔ ጋር አልሄድም። አንድ ቀን ጎረቤት እየለመንኩ ነው። ይህን ሁለት ሰው ተሸክሞ ነው ባጃጅ ማስገባው። ጎረቤት ሰው ለምኖ ነው ማስገቡኝ። እስከ ዛሬ እናቱ ፍርድ ቤት ራሱ እስከ ዛሬ ሰው ስለሌለኝ፣ ማንም ሰው ስለሌለኝ፣ ማንም ሰው የሚረዳ ሰው ከጎኔ ሰው ስለሌለኝ ይኸው ዛሬ 3 ዓመት አንድ ነገር ሀታ ምንም ነገር ሰው ይህን ብላ ያን ጠጣ ብሎ የሚሰጠኝ ነገር ነው። ይሄ የቁስል መታከሚያ፣ ይሄ እዚህ catheter መቀየሪያ ማደርገው መቀየሪያ ነው የሚገዛው። በ18 ቀን አንድ ቀን መስራት ያለበት ላል አቅም ራሱ እኔ ጋር በጣም በጣም በስቃይ ነው ያለው። ሰው ልጅ ነው እንግዲህ እዛ ሕክምና ቦታውን አጠገብ ሆኖ ስላየ ዝም ብሎ ስራሱ ነው እየቀየረ ያለው፣ ቁስሉንም ያጠበ ያለው ከባድ ነው።
ምንድን ነው የደረሰብህ አደጋ? ምንድን ነው የደረሰብህ አደጋ?
መኪና ነው፣ መኪና አደጋ ነው የደረሰብኝ። አዎ።
በጣም ያሳዝናል guys። ወንድማችን፣ ወይኔ ስልኬ ቻርጅ ዘጋ ነው። ቆይ ቻርጀር ላምጣ። ወንድማችን የመኪና አደጋ ደርሶበት፣ ንገራቸው አንዴ ቻርጀር ላምጣ ቶሎ ብዬ አሁን።
እሺ። እየነገረች ነው፣ እየነገረች ነው። ከባድ ነው። እንደ መታደል አለብኝ ባቢ አንተ በህይወት እግዚአብሔር አንተን ያሳድግ። አንተ እንግዲህ እግዚአብሔር አንተን ካሳደገ ነው እኔ ሁሉም ነገር የሚያሳድግ።
ንገራቸው። ኔትወርክ ተቆርጦ እንደ ሄዷል አለ። አዎ ወንድማችን የመኪና አደጋ ስንት ዓመት ሆነው የመኪና አደጋ ከደረሰብክ?
ሶስተኛ ዓመት ነው፣ የሶስተኛ ዓመት ነው መኪና አደጋው ከደረሰኝ። ያው አንዳንድ ሰዎች፣ እዚህ ሰፈር ያሉ ሰዎች አንዳንድ ነገር ሲሰጡኝ እሱንም ለሆድ የሚበላው ነገር የለም። አንደኛ የቁስልና የቁስል መታሸጊያ በጣም ነገሩ አሁን ከባድ ነው። በጣም እየተወደደ ሄደ። መጀመሪያ 200 ነው የገባው፣ ማሸጊያ ጨርቁ እንኳን 300 ብር ገባ አንዱ። ይሄ catheter ምናምን ቀይራው ከባድ ሆኖ ምንም ማድረግ አልችልም። ያለን ነገር ለዛ ነው ማሳልፈው።
እሺ፣ የመኪና አደጋ ማለት መኪና እየነዳክ መኪናው ተገልብጦ ነው ወይስ መኪና ስትራመድ ገጭቶክ ነው?
ተሳፋሪ ነኝ፣ ተሳፋሪ ነኝ። ስምንት ሰው ነው ቦታው የሞተው። አጋጣሚ እኔ ደግሞ ከባድ ካሉት ከባድ አደጋ ነው። ከወገብ በታች ሙሉ ለሙሉ paralyze ነኝ። በቃ ምንም መነቃነቅ፣ ሰው እግሩን ምናምን ከያዘ መነቃነቅ አልችልም፣ መቀመጥም አልችልም። እቺ እዚህ እንጨት አለች። እቺን እንጨት በመያዝ ነው ትንሽ ከወገብ ቀና ብዬ ንፋስ መወስደው፣ እንደ ንፋስ መወስደው ይህን እንጨት በመያዝ ነው። እዚህ እንጨት ሰርቻለሁ፣ አሰርቶኛል። ለእኔ ፊት ለፊት ላይ ተኝቼ ከዚህ ቦታ ወዳ ወዲህ ቤት መግባት አልችልም። በረንዳ ላይ ያለሁት ያው ቤት ሙቀቱ ስለሚያስቸግረኝ፣ ቁስሉ የባሰ ስለሚያሰፋው እዚህ በረንዳ ላይ ሆኜ ዝናብ ከባድ ዝናብ ቢዘንብ ምን ብል እዚህ በረንዳ ላይ ነው የማድረው። ለምን ቤት ከገባው ቁስሉ ይነፈረቅና ይበዛል። በቃ አሁን ወደዛ ወዲህ ስለማልል፣ ሰው አጠገቤ ከሌለ አጋጣሚ ስለማልገለበጥ ብዙ ሰዓት ስለምስተኛ ሌላ ቁስል ይፈጥራል። ለዛ ቤት አልገባውም። እዚህ በረንዳ ነው ያለሁት። ችግር ነው በጣም።
እሺ፣ እኔ ልንገራችሁ እንግዲህ ይህ ወንድማችን የዛሬ 3 ዓመት የመኪና አደጋ ደርሶበት፣ ተሳፋሪ ሆኖ አደጋ ደርሶበት ስምንት ሰው ሞቶ እሱ ነው የተረፈው እና ቤት ነበረው። ቤትክን ነው አይደለ? ባለቤትክ ውክልና ሰተካት የሸጠችው?
አዎ፣ ቤትን ነው፣ ቤትን ነው፣ ቤትን ነው፣ የኔ ቤት ነው።
ቤት ነበረው ባለቤት። ከዚህ በኋላ አንተ paralyze ስለሆንክ ሰርተህ ቤተሰቡን ማስተዳደር ስለማትችል ቤቱን ውክልና ስጠኝ ልሽጠውና በዛ ብር ላስታምህ አለችው። እሱም እሺ ብሎ ለሚስቱ ውክልና ሰጠ። ቤቱን ሽጣ በዛ ብር እንድታስታምመው። ሚስትየው ቤቱ የተሸጠበትን ብር ይዛ ጠፋች። ሌላ ቦታ ሄዳ ምን ከፈተች ነው ያልከው?
ባርና ሬስቶራንት።
ባርና ሬስቶራንት ከፍታ ሌላ ባል አግብታ ልጅ ወልዳ ህይወቷን እየኖረች ነው። እሱ ደግሞ ይኸው እንደዚህ እንደምታዩት ወድቆ ነው ያለው እና በመጀመሪያ ቅልቦች ጋር share አድርጉና እንዴት እንደሚከስ ምናምን ምናምን ቅልቦችን ከህጉ አንጻር ያስረዳናል። በገንዘብ ግን እኛ የአቅማችንን እናድርግለት እባካችሁ። ቢያንስ ይሄ የሚቀይርበትን ቁስሉ እንዲታጠብ የሚቀየርለት እንዲቀየርለት የአቅማችንን እናድርግ። Account number አለክ?